ጸጋዬ፣ ያው በሊጉ ከረጅም ጊዜ በኋላ ተመልሰሃል። የመጀመሪያ ጨዋታን በሽንፈት ጀምረዋል። ጨዋታው እንዴት ነበር አጠቃላይ?
ጨዋታው መጥፎ የሚባል አይደለም። ያው ማስተካከል የሚገቡ ነገሮች አሉ። በመከላከል አደረጃጀት ላይ ያው ትንሽ የሚቀረን ነገር አለ። እሱን ማስተካከል ነው። አሁን የኛ ቡድን ያው ውጤት ነው የሚፈልገው፣ ማሸነፍ ነው የሚፈልገው። ለማሸነፍ ስትፈልግ ደግሞ የመከላከል አደረጃጀቱን ደግሞ check ማድረግ ያስፈልጋል እና ያ ነው በጥቃቅን ስህተቶች ናቸው የገቡት እንጂ ኳሱ ለመቆጣጠር እንሞክራለን፣ ግን ኳስ መጫወት ብቻ ውጤታማ አያደርግም። ስለዚህ tactically መስራት ያለብን ነገሮች አሉ። እሱ እንግዲህ እኔ ገና አጭር ጊዜ ነው። ስለዚህ በሂደት ደግሞ እያስተካከልን እንሄዳለን ብዬ አስባለሁ።
ቡድኑ በ70 ጨዋታ ያው ሽንፈት አስተናግዷል እና ይህንን ሽንፈት ቡድኑ ከሽንፈት ለመመለስ፣ በቀጣይ ለማትረፍ፣ በሊጉ ለማቆየት ምን ታስባለህ?
እንግዲህ ያው እንደ ውድድር ያው እንደ ነጥብ ያው ልጆቹም አንዱ stress ውስጥ የገቡበት አንዱ ይሄ ነው። ሽንፈት ሲበዛ አጋጣሚ ወደ ተጋጣሚ ደግሞ በጎል ሲመራ ትንሽ ጭንቀት ውስጥ ይገባሉ። ምክንያቱም የተወሰኑ ልጆች ናቸው ልምድ ያላቸው እና ይሄ እንግዲህ በትዕግስትና በስነ ልቦናው ነው እንግዲህ መመለስ ያለብን። አዲስ ልጆቻችን ያው ሁሉም ያለፈውን ጨዋታዎች ሁሉ እየረሱ የወደፊት ጨዋታዎችን እያስታውሱ እንዲሄዱ እያደረግን ያለነው። ስለዚህ አጭር ጊዜ ነው አሁን ያለነው። እንግዲህ አሁንም ቢሆን እየሰራን ነው ማስተካከል ያለብን ሁሉም ነገር ያ ያለፈውን እየረሱ ቀጣይ ጨዋታ እያሰቡ እንዲሄዱ ለማድረግ በሜዳ ላይም ከሜዳ ውጭም ያሉ ስራዎች ላይ እንሰራለን።
በቅጥር ጉዳይ ላይ አንዳንድ መረጃዎች እየወጡ ነው። ያለቀ ነገር አለ፣ በአካል ብቃት አሰልጣኝነት ነው የመጣኸው ይባላል። ትክክለኛ መረጃ?
እሱ ችግር የለውም። እሱ እኔ ብቻ ምንም ይሁን ምንም እኔ ክለቡ መምራት ነው። ክለቡ መምራት ላይ ስራውን እየሰራ ነው ያለሁት። ምንም ይሄ የስራ ኃላፊነቴ እኔ ለዋና አሰልጣኝ ነው act እያደረኩ ያለሁት እና እሱ ብዙም አያስጨንቀኝም። ምክንያቱም ምንም ሆነ ምንም እኔ እየመራሁ ነው ያለሁት እና ለቲሙ ለመምራት ያለው የስራ ኃላፊነት ተረክቤያለሁ። ምንም ችግር የለውም።
አመሰግናለሁ።
እኔ አመሰግናለሁ።
አሰልጣኝ በረከት፣ ወደ ድል ተመልሳችኋል። ጨዋታው እንዴት ነበር?
አዎ፣ ጨዋታው ጥሩ ነው። የሜዳ ላይ እንቅስቃሴው ጥሩ ነው። ያው ግን ከ20 ቀን አካባቢ እረፍት ነው የመጣነው። የ match fitness ችግር ሊኖር እንደሚችል ይጠበቃል። Plus ተጋጣሚያችን አሰልጣኝ ቀይሮ በአዲስ motivation ነው የመጣው። ምንም ነጥብ አልነበራቸውም እና start ለማድረግ ወሳኝ ሰዓት ስለመጡ እነሱን በደንብ control አድርጎ ጨዋታውን ወደ እኛ ማምጣት ቀላል አልነበረም እና ልጆቻችን ተረጋግተው ተገቢውን እንቅስቃሴ አድርገው ነው ውጤቱን ያመጡት። ይህ ሲሆን ያው በቀላል የመጣ ነገር አይደለም። ባለፉት የመጨረሻ game ያደረግነው ቅዱስ ጊዮርጊስ ጋር አምስት ወሳኝ የክለቡ ተጫዋቾች ተጎድተዋል። እነሱ ሳያገግሙ ውስን ልጆች ደግሞ ከነጉዳታቸው team ኡን ለማገልገል ሲሉ ነው የገቡትና በሁለቱም አጋማሾች በደንብ ኳሱን ተቆጣጥረን፣ በቂ እድል ፈጥረን፣ ጫና አድርገን፣ በተገቢው ሰዓት ደግሞ በጥብቅ ተከላክለን ውጤት ይዘን ወጥተናል። ይገባናል ብዬ ነው የማስበው።
በቡድኑ ውጤት ደስተኛ ብትሆንም ዛሬ በእንቅስቃሴያችሁ ከወትሮ ትንሽ መቀዛቀዝ አልነበረም። ይሄ ከጥንቃቄ ጨዋታ ከመምረጥ አንጻር ነው? ምን ነበረ ትንሽ?
አዎ፣ እንቅስቃሴ መቀዛቀዝ አለ፣ ግን ያ በምንፈልገው ሰዓት ነው እንቅስቃሴውን ያቀዘቀዝነው። በተለይ በመጨረሻዎቹ 20 ደቂቃ እንቅስቃሴውን አቀዝቅዘነዋል። ምክንያቱም የውጤት የበላይነት አለን። እንደሚታወቀው አሁን ላይ የፕሪሚየር ሊግ format ኡ በየአራት በየአምስት ቀኑ ነው ጨዋታዎች እና ሁሉንም በ high intensity ብንሄድ የተጎዱብን ስድስት ሰባት ተጫዋቾች እንዳሉ ይታወቃል። እና ተጨማሪ ልጆችንም ላለማጣት ስንል ጨዋታውን በእኛ እጅ ስለነበረ በጣም አቀዝቅዘን፣ የሚፈለገው ውጤት እኛ ጋር ስላለ አቀዝቅዘን ኳሱን possess አድርገን ነው የተጫወትነው። ከወትሮ ቀዝቅዟል፣ ግን ፈልገነው ያደረግነው ጉዳይ ነው።
ቅድም ስለ ጉዳቶች እያነሳልኝ ነበር። በተለይ የቻርልስ ሪዋን ጉዳት ለረጅም ጊዜ ነው ይባላል። ይህስ እንዴት ነው የጉዳት ሁኔታ?
አዎ፣ ጉዳቶች በአንድ game የዛን ቀንም ተናግሬያለሁ። ያ game በቂ ጥበቃ የተደረገበት game አይደለም ብዬ ነው የማስበው። የቻርለስ የጉልበት ጉዳት ነው። ምን ያህል ጊዜ እንደሚያረቀው አላወቅንም። ሕክምና ላይ ነው የሚገኘው። ከዛ በተረፈ አበበ ጥላሁንም በዛ game ተጎድቶ የአጥንት ስብራት አጋጥሞት almost 7-8 ሳምንታት እናጠዋለን አበበን። ቡታቃ ሻማናም በተመሳሳይ እንደዚህ የጉልበት ጉዳት አጋጥሞታል። በዛ game ላይ ተፈጠረ። ይሁንም እንደዛው ነው። የተረከዝ ጉዳት ነው። Maybe የይሁን በጥሩ መንገድ እያገገመ ነው፣ ይመለሳል ብዬ አስባለሁ። ሌሎችም ልጆች የውስጥ የወባ፣ የጉንፋን ምናምን ህመም ያለባቸው ልጆች አገግመው በቀጣዩ game ይደርሱልኛል ብዬ አስባለሁ።
አመሰግናለሁ።
አመሰግናለሁ።